አምላካችን የተመሰገነ ይሁን። እንግዲህ ባለፈው ሳምንት ማራናታ ክፍል 1 ላይ በዚህ ርዕስ ነበረ የተመለከትነው። በተለይ የሐዋርያት ሥራ ምዕራፍ 1 ቁጥር 8 ጀምሮ ያው ጌታ ኢየሱስ ክርስቶስ ካረገ በኋላ ደቀ መዛሙርቱ በዛ በደብረ ዘይት ተራራ ቆመው ሰማይ እያዩ ደመና እስኪሰውረው ድረስ እያዩ እዛ ቆመው ስንት ሰዓት እንደቆዩ አልታወቀም፣ አልተጻፈም። ነገር ግን ነጫጭ የለበሱ ሁለት ሰዎች ነው የሚላቸው፣ መላእክቶች መጥተው የገሊላ ሰዎች ሆይ ምን ታያላችሁ ብለው እንደጠየቋቸው፣ እንዲሁ በደመና እንደተወሰደ፣ እንዲሁ በደመና እንዳረገ እንደገና በደመና ሁለተኛ ይመጣላችኋል ብለው ነገሯቸው። ከዛ በኋላ ለካ ይመጣል። እስኪመጣ ድረስ ግን ሚሽን አለን፣ ተልእኮ አለን። ተልእኳችን ደግሞ ይህን የክብር ወንጌል ላልሰሙ ለጨለማው ዓለም ማዳረስ ነው ብለው ወደ ተልእኳቸው ተመለሱ። እግዚአብሔር አምላካችን አመሰግናለን። ከዛ በኋላ ሁለተኛ ያነበብነው አንደኛ ዮሐንስ ምዕራፍ 3 ቁጥር 2ና 3 ቅድም ያነበብኩላችሁ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር፣ how on earth፣ እኔን የመሰለ አመፀኛ፣ አንቺን የመሰለ አመፀኛ የእግዚአብሔር ልጆች ተብለን ልንጠራ፣ መላእክቶች የእግዚአብሔር ልጆች አልተባሉም፣ አገልጋዮች ነው የተባሉት። አብርሃም የእግዚአብሔር ወዳጅ ይላል መጽሐፍ ቅዱስ። አብርሃምን ለልጅነት ነው፣ ለወዳጅነት ነበር የተጠራው። በአዲስ ኪዳን ግን በክርስቶስ ኢየሱስ አማካይነት እኔና እናንተ የእግዚአብሔር ልጆች ተብለን ተጠርተናል። ጌታን አምላካችን አመሰግናለን። አብ አባ አባት ብለን የምንጮህበትን የልጅነት መንፈስ ተሰጠን ይላል። እግዚአብሔር አምላካችን አመሰግናለን። የልጅነት መንፈስ የሚለው አንዳንድ ጥናት የሚያደርጉ ሰዎች የልጅነት መንፈስ አባ አባ ብሎ የሚጮህ የሚለው የልጅነት መንፈስ ምን ማለት ነው የሚል ጥናት ያደረጉ የሰጡት ሀሳብ በጣም ያስገርም ነው። ሕፃናት ከተወለዱ በኋላ መጀመሪያ አፍ የሚከፍቱት ሀ ወይም ጨ ወይም ፔ ወይም ጠ በማለት አይደለም። ባባ ባባ ነው የሚሉት በዛ መንፈስ እና completely በእናታቸው ላይ dependent ናቸው። በዛ ሰዓት ስለ ምግብ አያስቡ፣ ስለሚተኙበት ሰዓት አያስቡ እና መጀመሪያ የሚናገሩት ፊደል በ በ በ በ በ በ አባ የሚለው ደግሞ ያ መንፈስ ነው የሰጠን ይላል። በሱ dependent እንድንሆን፣ ስለ እኛ የሚያስብ፣ ስለ እኛ ግድ የሚለው፣ በክብር ሊወስደን ደግሞ የሚመጣ ጌታ ኢየሱስ ክርስቶስ ክብርና ምስጋና ለእሱ እንሰጣለን። እግዚአብሔር ይመስገን። ስለዚህ ሐዋርያው ዮሐንስ እንግዲህ ምድር ባለው ቋንቋ ነው ለመግለጽ የሞከረው። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛም አያውቀንም። ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን። ምን እንደምንሆን ማለት በምን አይነት መገለጥ እንደምንገለጥ በዚህ ምድር ቃላት ሊገለጥ ስለማይችል አልተገለጠም ይላል። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን ይላል። ስለዚህ እናየዋለን፣ ስናየው ደግሞ እርሱ እንደምንመስል እናውቃለን ብሎ ይናገራል። ቀጥሎ በጣም ያሰመርኩበት ዛሬ የሚቀጥልበት እርሱ እናየዋለን፣ እርሱ እንድንመስል እናውቃለን። ከዛ በኋላ ያለው ቃል በእርሱ ይህ ተስፋ የሚያደርግ ሁሉ ይላል። ይህ ተስፋ አለሽ ወይ? ይህ ተስፋ አለ ወይ የሚል ጥያቄ ነው። እግዚአብሔር አምላካችን እናመሰግናለን። ሐዋርያ ጳውሎስ ለቲቶ በጻፈው መልእክቱ ደግሞ ምዕራፍ 2 ቁጥር 11 እና 13 ላይ እስከ 13 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ይሄ ጸጋ ሰዎችን ሁሉ እስራኤላዊ ሊሆን ይችላል፣ አረብ ሊሆን ይችላል፣ ፓለስቲና ሊሆን ይችላል፣ ኤርትራዊ፣ ኢትዮጵያዊ ሊሆን ይችላል፣ አፍሪካ፣ አውሮፓ፣ ጃፓን፣ ሁሉ በዓለም ሁሉ ያለ በክርስቶስ አምኖ ይድን ዘንድ የእግዚአብሔር ጸጋ ለሰው ሁሉ ተገልጧል ይላል። ነገር ግን ፈቃድ የሚባል አለ። እግዚአብሔር እኔና እናንተን ሲፈጥረን ከሙሉ ፈቃዳችን ጭምር ነው። እግዚአብሔር የራሱ ፈቃድ አለው። መላእክቶች ፈቃድ አላቸው። ሰዎችም ፈቃድ አለን። ስለዚህ ፈቅደን ወደን የእውነት እቀበላለሁ ስንል ስማችን በሕይወት መጽሐፍ ይጻፋል፣ ታሪካችን ይለወጣል።
ወገኖች ሆይ፣ የእግዚአብሔር ልጅነት መንፈስ እንቀበላለን። አባ አባት ብሎ የሚጮኸው የልጅነት መንፈስ ውስጣችን ይኖራል። እግዚአብሔር ይመስገን። ይህ ተስፋ ያለው፣ እንደገና ደግሞ ይሄ ተስፋ የመገለጡ ተስፋ ደግሞ አለ። የልጅነት በዚህ ምድር ሳለን የምንመላለሰው፣ እንደገና ደግሞ ለዘላለም የእግዚአብሔር ልጆች ተብለን ልንጠራ፣ ትራንስፎርሜሽን በሕይወታችን የመጣበት የወንጌል እውነት ነው። ነገር ግን ደግሞ ትልቁ ግቡ ዳግም ተወልደን እዚህ እንድንቀር አይደለም። እዚህ ምድር ለእግዚአብሔር ልጆች የተዘጋጀ፣ በሰው ዓይን ያልታየ፣ የሰው ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለልጆቹ ያዘጋጀው ክብር አለ። ያ ክብር ተስፋ በውስጣችን ሕያው ሊሆን ይገባል። የክርስትና ትርጉሙ እዚህ ላይ ነው። ይሄ የክብር ተስፋ በውስጥሽ ከሌለ፣ ይሄ የክብር ተስፋ በውስጥ ከሌለ ያለ ሃይማኖት ነው እንጂ ሕይወት አይደለም። ይሄ የክብር ተስፋ በመከራ ውስጥ ስናልፍ ሃሌሉያ የሚያሰኝ ተስፋ ነው። ይሄ የክብር ተስፋ ሐዋርያት ሥራ ምዕራፍ 16 ስንመለከት ጳውሎስና ሲላስ በወህኒ ቤት ታስረው ከግንድ ጋር ጠርቀው አስሯቸው ሲደበድቧቸው አምሽተዋል። እየደሙ ናቸው። ነገር ግን በመንፈቀ ሌሊት ቁዘማ ሳይሆን፣ ማጉረምረም ሳይሆን፣ እንዴት አሳልፈህ ሰጠህን ክስ ሳይሆን በመንፈቀ ሌሊት እግዚአብሔርን በዜማ ያመሰግኑ ነበር ይላል። እግዚአብሔርን በዜማ፣ በመከራ ውስጥ ሆኖ እግዚአብሔርን በዜማ የሚያመሰግን ማን ነው? ይህ የክብር ተስፋ በውስጡ ያለው ነው። እግዚአብሔር ይመስገን። የክብር ተስፋ። ስለዚህ ዮሐንስ በእርሱ ይህ ተስፋ የሚያደርግ፣ በእርሱ ማለት በክርስቶስ ይህን ተስፋ የሚያደርግ፣ በክርስቶስ መገለጥ፣ በክርስቶስ ዳግም ምጽአት ይህን ተስፋ የሚያደርግ ሁሉ እርሱ ማለት ኢየሱስ ንጹሕ እንደሆነ ራሱን ያነጻል ይላል። ራሱን ያነጻል። ስለዚህ ባለፈው የተመለከትነው ጌታ ኢየሱስ ክርስቶስ እንደሚመጣ ምንም ጥርጥር የለውም። መላእክቶች ብቻ አይደለም የተናገሩት፣ ጌታም ራሱ ተናግረዋል። ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለ። ዮሐንስ ወንጌል 14 ላይ ልባችሁ አይታወክ አለ። ስፍራ ካዘጋጀሁላችሁ በኋላ ተመልሼ እወስዳችኋለሁ አለ። ስፍራ የሚለው ማንሽን ነው የሚባለው። ማንሽን፣ ማንሽን ማለት በምድር ላይ እኔ ዌስት አፍሪካ ነበርኩኝ። የአንድ የአገሪቱ የትራንስፖርት ሚኒስተር የሆነ ሰው፣ ከዛ በኋላም I think ፕሬዚዳንት ሆነዋል ይመስለኛል። ያራድዋ የሚባል አራት ሚስቶች ነበሩት። አንዷ ኢትዮጵያዊት ነች እና ሁለት ልጆች ወልደውላታል። እና የሚስቱ ወንድም እኔ የምማርበት የነበረ ፖሊቴክኒክ መጥቶ ክላስሜት የነበረ ዳንኤል ይባላል። እና እሱ ይዞን ሄዶ በጣም በጣም በመኪና ነው የዞርነው። Simply በመኪና የእንስሳት ብዛት በቃ zoo አለ ምናምን አለ። በጣም በዚህ ምድር እንዲህ አለ ወይ የሚያሰኝ ማንሽን መጀመሪያ ጊዜ ከአገሬ ከወጣሁ በኋላ ያየሁት እሱ ነው። ከዛ በኋላ በቴሌቪዥን ካናዳ ሆኜ ደግሞ ማይክል ጃክሰን የሚባል ዘፋኝ የእሱ ማንሽን ሲባል ደግሞ በቴሌቪዥን አይቻለሁ። የሚገርም ነገር ነው። ስንት ሚሊዮን ተከፍሎ አሁን ማይክል ጃክሰን የለም፣ ያራድዋም የለም። ነገር ግን በሰማይ ያለ ማንሽን አንቺ ምንም ያልከፈልሽበት፣ በክርስቶስ ኢየሱስ ደም የተከፈለበት ማንሽን፣ ኪራይ የማይጠየቅበት፣ የኤሌክትሪክ፣ ሃይድሮ፣ ውሃ ምናምን፣ አመታዊ ታክስ፣ የምድር land property tax፣ ይህ ሁሉ የሌለበት ተዝናንተህ የምትኖርበት ማንሽን አዘጋጅላችኋለሁ ብሎ ጌታ ኢየሱስ ክርስቶስ ቃል ገብቷል። ተዘጋጅቶልሻል። እግዚአብሔር አምላክ ይመስገን። ተዘጋጅቶልኛል፣ ተዘጋጅቶልናል። እግዚአብሔር አምላካችን እናመሰግናለን። ስለዚህ በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ኢየሱስ ክርስቶስ ንጹሕ እንደሆነ ራሱን ያነጻል። ስለዚህ ኃላፊነት አለ። ተስፋ ካለ፣ ይሄ ተስፋ ካለ፣ ይሄ ተስፋ ፍጻሜ ጎድለን እንዳንገኝ፣ ዲስኳሊፋይድ ሆነን እንዳንገኝ፣ ራሳችን እያነጻን እግዚአብሔርን በመምሰል እንድንኖር ያስተምረናል ብሎ ይናገራል። እና የእግዚአብሔር ልጆች ተብለን ልንጠራ የሚለው ከዛ በኋላ ለቲቶ የጻፈው ጳውሎስ ይህ ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን፣ ዓለማዊ ምኞት የሚለው በራሱ የቻለ ፓኬጅ ነው። ዛሬ የምትመኙትን ምኞት ዓለማዊ ነው ወይስ ሰማያዊ ነው?
ምድራዊ ነው ወይ ሰማያዊ ነው? ጊዜያዊ ነው ወይ ዘላለማዊ ነው? አንተ ራስህ መልስ ስጥ። ክደን ይላል፣ ዓለማዊ ምኞት ክደን። የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን፣ በአሁኑ ዘመን እስቲ በሉ። በአሁኑ ዘመን ማለት ባለፈው ዘመን፣ በአሁኑ ዘመን፣ in the year 2024፣ አሁን ዘመኑ እየጨለመ በሄደበት ጊዜ፣ የእግዚአብሔር ነገር በአደባባይ በተጣለበት ዘመን፣ መንግስታት የእግዚአብሔርን ቃል በሻሩበት ዘመን፣ የቤተ ክርስቲያን ነገር የወንጌል ነገር ማሾፊያ በሆነበት ዘመን፣ ከኛ የሚጠበቀው በጽድቅ እግዚአብሔርን በመምሰል በጽድቅ ስንመላለስ ይህን ዓለም እየኮነን እንድንመስል፣ እግዚአብሔር እየመሰልን እንድንመላለስ ያስተምረናል ብሎ ይናገራል። መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን አሳልፎ ሰጠ ብሎ የእግዚአብሔር ቃል ይናገራል። ስለዚህ ይህን ተስፋ የሚያደርግ ይላል፣ የክብር ተስፋችን ደግሞ ብሎ ይናገራል። በእነዚህ ነገሮች ላይ ይናገራሉ። እግዚአብሔር አምላካችን እናመሰግናለን። ይህን ተስፋ እንዴት ነው የምናውቀው ነው መጀመሪያው። የመጀመሪያው እንዴት ነው የምናገኘው? ዳግም በመወለድ፣ ዳግም በመወለድ። የእግዚአብሔር ቃል ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ብሎ ይናገራልና ከማይጠፋ ዘር ተወልደናል። በተወለድን ጊዜ ይህ ተስፋ ደግሞ በመንፈስ ቅዱስ በውስጣችን ተቀምጧል። እንዴት እናውቀዋለን? እንዴት እናጣጥመዋለን? መጽሐፍ ቅዱስ የሚናገረው ሮሜ 15:4 ላይ፣ ሮሜ 15:4 በመጽናትና መጻሕፍት በሚሰጡት መጽናናት። መጽሐፍ ማለት ላይብረሪ ያለው መጽሐፍ ማለት አይደለም። 66ቱ ብሉይ ኪዳንና አዲስ ኪዳን አንድ ላይ መጽሐፍ ቅዱስ የእግዚአብሔር ቃል በሚሰጠው ተስፋ። ስንት የቆጡን የባጡን የሚናገር መጽሐፍ አለ። እሱ አይደለም። ሕያው ተስፋ ያለው መጽሐፍ በሚሰጡት መጽናናት ውስጥ ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ ምን ይላል? በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ ይላል። መጽሐፍ ቅዱስን የማታነብ ከሆነ፣ የእግዚአብሔር ቃል በየቀኑ የማታነብ ከሆነ መጽናናት ሊሆንልህ አይችልም። በውስጥህ ተስፋ አለ፣ ነገር ግን ተስፋ እየታደሰ ትኩስ ተስፋ ሆኖ ሊቀጥል አይችልም። ትኩስ ተስፋ ካልሆነ ደግሞ ዓለማዊ ምኞት እየመጣ በቃ ራስን ከሌላው ጋር እያወዳደርክ ተበለጥኩ እያልክ የትልቅ ተስፋ ተጋርዶብህ በምድራዊ ነገር እንደዛ ሰውዬ ጎብጠህ እንዳትቀር እኔ እፈራለሁ። እግዚአብሔር ከዚህ ይገላግለን። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 16፣ ራሱ ጌታችን ኢየሱስ ክርስቶስና የወደደን በጸጋም የዘላለም መጽናናት በጎንም ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት በበጎም ስራና በቃሉ ሁሉ ያጽኗችሁ ብሎ ይናገራል። እግዚአብሔር አምላካችን የተመሰገነ ይሁን። ቆላስይስ 1:23። እንግዲህ የተለያዩ ጥቅሶች የምሰጣችሁ ምን ያክል ስለዚህ ተስፋ በእግዚአብሔር ቃል እንደተጻፈ እንድናስተውል ነው። ቆላስይስ 1:2፣ እንግዲህ እዚህ ስክሪን ላይ ስለሌለ ነው የማነብላችሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ወንጌል ተስፋ ሳትናወጡ ይላል። ይሄ ተስፋ አለ። ይህን ተስፋ የሚያደርግ ደግሞ እሱ ንጹሕ እንደሆነ ራሱን እያነጻ ይኖራል ነው የሚለው መጽሐፍ ቅዱስ። ራሳችን እያነጻን ይሄ ተስፋ ትኩስ ሆኖ ልንኖር የሚያስችለን አሁንም መጽሐፍት የእግዚአብሔር ቃል በሚሉት ነገር ሁሉ እየተጽናናን ተስፋችን እየታደሰ እንድንኖር የእግዚአብሔር ቃል ያስተምረናል ብሎ ይናገራል። ተመስርታችሁና ተደላድላችሁ ምን ማለት ነው? የሚያናውጥ ነገር አለ። ሀሳቡ ነው ይመጣል። ነቢይ እከሌ እንደዚህ ተናገረ ተብሎ ይመጣል። አንዷ እንደዚህ አለች ብሎ ይመጣል። መዓት ሀሳቦች ይመጣሉ። በምንድን ነው ፊልተር የምናደርገው? በእግዚአብሔር ቃል። በአንድ በኩል መጽሐፍ ቅዱስ ትንቢትን አትናቁ ብሎ ይናገራል። በሁለተኛ ደግሞ ትንቢትን መርምሩ ደግሞ የሚል አለ። የእነዚህ ሁለቱ ባላንስ ነው ጤናማ ህይወት ማለት። ትንቢት በጭራሽ መስማት አልፈልግም መባል አይቻልም። ነቢያቶች፣ እውነተኛ ነቢያቶች እግዚአብሔር አሁንም አሉት። ከገንዘብ ጋር የተያያዙ ግን አይደሉም። ከጥቅም ጋር የተያያዙ አይደሉም። ወገኖች ሆይ፣ እግዚአብሔርን ለማክበር፣ እግዚአብሔር በሰጣቸው ጸጋ በታማኝነት የሚያገለግሉ ነቢያት አሉ። ስለዚህ የተነገረው ነገር መርምሩ ነው የተባልነው፣ አትናቁ ነው የተባልነው። ይሄ ባላንስ አድርገን ልንሄድ ያስፈልጋል። ከሁሉ የሚበልጥ ግን ጴጥሮስ እንደሚለው የትንቢት ቃል አለን። እሱ ደግሞ የእግዚአብሔር ቃል ነው። እግዚአብሔር በምልክቶች ይናገራል። እግዚአብሔር በህልምም ሊናገር ይችላል። እግዚአብሔር በነቢያትም ሊናገር ይችላል። እግዚአብሔር በምሳሌ በብዙ ነገሮች ሊናገር ይችላል። ነገር ግን ከሁሉ በማናቸውም ይምጣ ማናቸውም ኢንፎርሜሽን የእግዚአብሔር መሆኑ የሚያረጋግጥልን በቃሉ ሲፈተሽ ነው። በቃሉ ወንፊት ሲያልፍ ነው። ስለዚህ የሚያናውጡ ሀሳቦች ሲመጡ ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ያለው ፍጥረት ሁሉ የተሰበከ ነው፣ እኔም ጳውሎስ የእርሱ አገልጋይ ነኝ ብሎ ይናገራል። ጌታ የተመሰገነ ይሁን። ሌላው የመጨረሻ ጥቅስ ማነብላችሁ ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 7 እስከ 10 ነው። በጣም የምወደው ክፍል ነው። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 7 እስከ 10 እንደዚህ ይላል። ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ቢገለጥ ይላል፣ መከራን ለሚያሳዩአችሁ መከራን፣ መከራንም ለምትቀበሉ ከእኛ ጋር እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና ይላል። በእርግጥ በእርግጥ የተረጋገጠ ነው ይሄ ተስፋ። እግዚአብሔር ይመስገን። ከዛ ቀጥሎ ምን ይላል? እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። ቀጥሎ የሚለው በዛን ቀን ማለት በሚገለጥበት ቀን፣ ዳግም በሚመጣበት ቀን በቅዱሳኑ ሊከበር ምስክርነታችንንም አምናችኋል። በሚያምኑት ሁሉ ሊገረም የሚል ቃል ደግሞ አለ። ሊከበርና ሊገረም፣ ማርብል፣ በቃ ማርብል ይለዋል በእንግሊዝኛ። አሁን ኢየሱስ ክርስቶስ ያው በእግዚአብሔር ቃል የተገለጠልን በመንፈስ የተረዳነው ኢየሱስ አለ። ስናየው እሱን ግን የሚያስደንቅ እንደሆነ፣ ምድራዊ ቋንቋ ሊገልጸው የማይችል የሚያስደንቅ ጌታ እንደሆነ እንገረማለን። ወንደርፉል፣ ሃው አይተን የማይጠገብ ጌታ፣ ወገኖች ሆይ፣ አይተነው የማይጠገብ ጌታ ይመጣል። እግዚአብሔር ይመስገን። ለምሳሌ ራእይ መጽሐፍ ስታዩ ሐዋርያው ዮሐንስ ከ3 ዓመት በላይ ከጌታ ኢየሱስ ክርስቶስ ጋር ነበረ። ነገር ግን በዛ ጳጥሞስ በሚባል ደሴት በዛ ስለ እምነቱ ታስሮ በግዞት በነበረ ጊዜ ግን በስጋው በግዞት ነው ያለው፣ በሚመች ሁኔታ አይደለም ያለው። ነገር ግን የዓለም ፍኖተ ካርታ በጠቅላላ እስከ ዓለም ፍጻሜ ድረስ ያለው የእግዚአብሔር አጀንዳ ተገለጠለት። ስለዚህ ራእይ ጻፈ። በጻፈልን ራእይ ምዕራፍ 1 ቁጥር 17 ላይ ብታዩት ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ የሚል ቃል አለ። ምን ማለት ነው? የማያውቀው ኢየሱስ ነው እንዴ? የሚያውቀው እኮ ነው። ነገር ግን ከሞት ተነስቶ አሁን ወደ ክብር፣ ወደ ትቶት ወደ መጣ ክብር ሄዶ በዛ በክብሩ ሲመለከተው ስጋ ለባሽ ሆኖ ያን ማየት አልቻለም። እንደ ሞተ ሰው ሆኜ በእግሩ ስር ወደቅኩኝ። ቀኝ እጁም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበር፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ብሎ ተናገረኝ ብሎ ይናገራል። ሊገረም ይመጣል። ያስገርመናል ወገኖቼ። እግዚአብሔር አምላካችን አመሰግናለን። ስለዚህ እንዴት ሊሆን ይችላል ብለን በዛ ውስጥ ተስፋ ውስጥ ልንዋኝ፣ በዛ ውስጥ ሆነን ልንጠብቀው፣ እስከዛ ድረስ ደግሞ መጽሐፍ ቅዱስ እያስቸኮላችሁ ይላል። እንዴት ነው የምናስቸኩለው? በመመስከር፣ ነፍሳትን በመናጠቅ፣ እንደገና በጽድቅ በቅድስና በመመላለስ፣ እግዚአብሔርን በመምሰል በመመላለስ በዛ ውስጥ ሊያገኘን ይፈልጋል እግዚአብሔር። እግዚአብሔር አምላካችን እናመሰግናለን። ጌታ ይመስገን።
እንግዲህ ቀጥሎ ባለፈው የተነጋገርነው አብዛኛው እንዴት ሆነን እንጠብቀው ነው እንጂ ስለ መምጣቱ አይደለም። እሱም ተናግረዋል፣ መላእክቶችም ተናግረዋል፣ ነቢያት ተናግረዋል፣ ሐዋርያት ተናግረዋል። ትልቁ point ያለው እንግዲህ ባለፈው ተናግሬያለሁ፣ ስለ ምጽአቱ በጣም controversial ብዙ አነጋጋሪ ነገሮች የተጻፉ መጽሐፍቶች አሉ። Point ኡ እሱ አይደለም። ፕሮፌሰር እከሌ እንደዚህ አለ፣ ዶክተር እከሌ እንደዚህ አለ ሳይሆን መጽሐፍ ቅዱስ ምን አለ ነው። መጽሐፍ ቅዱስ ያለውም ዝም ብሎ በጥናት መልኩ ብቻ በእውቀት መልኩ ከያዝነው head knowledge ነው የሚሆነው። እኔ የምነግራችሁ ቃል ሕይወትና መንፈስ ነው ነው የሚለው ጌታ። ግን ሕይወት ሊሆነን ይገባል። ተስፋችን ሊያድስ ይገባል። አካሄዳችን ሊለውጥ ይገባል። በጽድቅ እየተመላለስን በዚህ ዓለም የጽድቅ ተጽዕኖ የምናመጣ መሆን ይገባናል። እግዚአብሔር ይመስገን። ስለዚህ ማንም እንዳያስታችሁ ተጠንቀቁ ይላል። ዋናው ነገር ስለምናደርገው ጥንቃቄ በማርቆስ 13 ብቻ ስምንት ጊዜ ተጠንቀቁ የሚል ተጽፏል። ማንም እንዳያስታችሁ ተጠንቀቁ፣ አትደንግጡ። እናንተ ግን ለራሳችሁ ተጠንቀቁ፣ ሽሽታችሁ በክረምት እንዳይሆን ጸልዩ። እናንተ ግን ተጠንቀቁ፣ ከበለስ ተማሩ፣ ጊዜው መቼ እንደሆነ አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ። እነዚህ ከምጽአቱ ጋር ይህ ተስፋ ያለው ሰው እሱ ንጹሕ እንደሆነ ራሱን ያነጻል እንደተባለው መጠባበቃችን እንዴት ይሁን ለሚለው እየተጋን እየጸለይን ወገኖች ሆይ እንደገና ወንጌል እየመሰከርን መጠባበቅ እንደሚያስፈልገን መጽሐፍቶች ያስተምሩናል። ከዛ ቀጥሎ እንግዲህ ባለን ሰዓት አንዳንድ ነገሮች እናገራለሁ። የመጀመሪያው ጌታ ኢየሱስ ክርስቶስ የመምጣት ነገር እንዴት እንደሆነ ምልክቶችስ ምንድን ናቸው ብለው ጠየቁት ይላል ማቴዎስ ወንጌል ምዕራፍ 24 ላይ። እና እሱም የጀመረው ተጠንቀቁ፣ ብዙዎች በስሜ ይመጣሉ፣ ብዙዎችንም ያስታሉ፣ ቢቻላቸውስ የተመረጡትን እንኳ፣ የተመረጡት ማለት ምን ማለት ነው? አንድ ቀን ሲያመልኩ የነበሩ፣ ሲያገለግሉ የነበሩ፣ ወንጌል ሲሰብኩ የነበሩ፣ ሲዘምሩ የነበሩም እስከ ማሳት ድረስ የሚያስችል ተጽዕኖ የሚያመጡ አሳች ሰዎች እንደሚነሱ መጽሐፍ ቅዱስ ነው የሚናገረው። አዎ። ዝም ብሎ አይምሰላችሁ። አንድን ጠርቶ አይቼሽ አውቃለሁ እንዴ፣ ታውቅኛለሽ፣ አውቅሻለሁ እየተባባለ እዛ በኋላ telephone number ሽ አይደለም እንዴ ሲባል እልልልል በቃ የቤትሽ ቁጥር ይሄ አይደለም፣ ይሄ አይደለም ትልቁ ነገር። የቤት ቁጥሯ ተነግሯት እልል የምትል ሴት ካለች እግዚአብሔር ይቅር ይበላት። ይሄ ተስፋ ሰማያዊ ነው። የቤት ቁጥር አይደለም። ስለ mansion ነው የሚናገረው። እግዚአብሔር አምላካችን አመሰግነ። አገልጋይ ከሆነ ስለ ተስፋው መናገር አለበት። በሰማይ ስለሚጠብቀን ኢየሱስ ክርስቶስ አዘጋጅላችሁ ዘንድ እሄዳለሁ ስላለው ስለ ታላቁ ተስፋ እሱ ነው መማር ያለብን። እሱ ነው ልባችን ሊያዝ የሚገባ። ትተኸው የምትሄድ ምን ያደርግልሃል እዚህ? አዎ። አንዳንድ ምልክቶች ተናግረዋል። እዛ ላይ ማስተዋል አለብን። በአራት category ከፍያቸዋለሁ። ምልክቶቹ አንደኛው በእስራኤል ላይ ያተኮረ ምልክቶች ናቸው። ምሳሌውም ከበለስ ተማሩ ብሎ፣ በለስ የሚለው መጽሐፍ ቅዱስ በለስ የእስራኤል ምሳሌ ነው። ጫፏ ሲለመልም ቅጠሏም ሲያቆጠቁጥ ብዙ የትንቢት ጸሐፊዎች የእስራኤል እንደገና መንግስት ሆና መቋቋም፣ የእስራኤል እንደገና ኃይለኛ ሆና መገለጥ በራሱ የበለስ ማቆጥቆጥ ነው ብሎ ይናገራሉ። ወገኖች ሆይ፣ ይህን በሚልበት ጊዜ በአሁኑ ሰዓት በ Middle East በጣም ከፍተኛ የሆነ ውጥረት እንዳለ ሁላችን aware ነን። እኔም aware ነኝ በራሴ ማለት ነው። የምንማረው ግን አሁን ስለ human rights አይደለም፣ ስለ እግዚአብሔር rights ነው። The word of God versus human rights የሚል በዛ ነው ማየት ያለብን። የእግዚአብሔር ቃል የተናገረው ነው መፈጸም ያለበት። የእግዚአብሔር ቃል ደግሞ ማንንም exclude አላደረገም። ምክንያቱ በቲቶ መጽሐፍ ላይ እንዳነበብነው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ነው የሚለው። ኢየሱስ ክርስቶስ ለአይሁዳዊው ሞተዋል፣ ለፓለስቲንያኑም ሞተዋል። ኢየሱስ ክርስቶስ ለሞሳድም ሞተዋል፣ ለሐማስም ሞተዋል። ትልቁ ምርጫ አሁን የነሱ ነው። ማንም እንዲጠፋ እግዚአብሔር አይፈልግም። ነገር ግን ምንድን ነው? በለስ ታቆጠቁጣለች፣ እስራኤል እንደገና ትቋቋማለች ብሎ ነቢያት ሁሉ ተናግረዋል። ከ2000 ዓመት በኋላ እንደገና እንደ መንግስት መቋቋማቸው በራሱ መጽሐፍ ቅዱሳዊ ትንቢታዊ የሆነ ተአምር ነው ወገኖች፣ ካስተዋልነው። ቋንቋ እዚህ ሀገር መጥተናል። እኛ ልጆቻችን እንግሊዝኛ ተናጋሪ ነው ብዙዎቻችን። የእነሱ ልጆች ልጅ ልጆች አስቡ። ከ2000 ዓመት በኋላ ግን ቋንቋቸው revive የሆነ በተአምር ነው ራሱ። የሚገርም ነገር ነው። 4 ሚሊዮን 5 ሚሊዮን የማይሞሉ ሰዎች በ300 ሚሊዮን ተከበው፣ እስከ አፍንጫቸው በታጠቁ ተከበው፣ ነገር ግን ተፈርተው መኖር ማለት ምን ማለት ነው? ይህ ምን ማለት ነው? የእግዚአብሔር እጅ፣ የእግዚአብሔር ቃል ነው። ጥሩ ሰዎች ስለሆኑ አይደለም። በዓለም የሚሰሩት ዋና ዋና ክፋቶች ያሉበት እነሱ አሉበት። ግን እግዚአብሔር ለአብርሃም የገባው ቃል ኪዳን አለ። ስለ መጥራቱ የማይጸጸት እግዚአብሔር፣ ስለ ጸጋ ስጦታው የማይጸጸት እግዚአብሔር እነሱን አልጣላቸውም። ይሄ አምላክ የምናመልከው እኛንም አይጥለንም። በክርስቶስ እንዲያውም አከበረን፣ ልጆቹ አደረገን። እግዚአብሔር ይመስገን። ስለዚህ እንደ ክርስቲያን ምንድነው political outlook የሚባል ሳይሆን መጽሐፍ ቅዱስ ምንድነው የሚለው ስለ እስራኤል የሚለው። እንደገና ሮሜ ምዕራፍ 9 ጀምሮ እስከ 11 ድረስ አንብቡ ወገኖች ሆይ፣ አንብቡ። በውኑ እግዚአብሔር ሕዝቡን ጣላቸውን ብሎ ይናገራል። እና አይደለም፣ አይደለም። እና በግሪክኛ ቋንቋ መጽሐፍ ቅዱስ በተጻፈበት፣ አዲስ ኪዳን በተጻፈበት ማ ገኔቶ ይላል። ማ ገኔቶ ማለት በፍጹም በፍጹም የማይሆን የማይታሰብ ነው። እና አንድ ሰባኪ እዚህ መጥቶ አበስ ግበርኩ ማለት ነው። በጭራሽ የማይታሰብ ነገር ነው። ህዝቡ አይጥልም እግዚአብሔር ለአብርሃም የሰጠው ቃል። ነገር ግን መጀመሪያ መምጣቱ refuse ስላደረጉ የእነሱ እምቢተኝነት ለእኛ በረከት ሆነ ነው የሚለው ሐዋርያ ጳውሎስ የሚያስተምረው። የእነሱ አለመታዘዝ ለእኛ ተረፈ። ስለዚህ የእነሱ አለመታዘዝ ለእኛ በረከት ከተረፈ ወደ ክርስቶስ በሚመለሱበት ቀን ምን ያክል በረከት ደግሞ ይበዛል ነው ትልቁ point እዛ ነው ያለው። እና የአሕዛብ ሙላት እስኪፈጸም ድረስ ሮሜ መልእክት ምዕራፍ 11 ቁጥር 25 ላይ አንብቡ። የአሕዛብ ሙላት ማለት ከአሕዛብ ከሁሉ nation በክርስቶስ አምነው ወደ ጌታ የሚመጡ፣ ስማቸው በሕይወት መጽሐፍ የሚጻፍ፣ ለራሱ ሕዝብ ያዘጋጅ ዘንድ የሚለው ቃሉ ትርጉሙ የሚያገኝበት እስኪሆን ድረስ በእስራኤል ላይ ድንዛዜ ሆነ ብሎ ይናገራል። ግን አንድ ቀን አለ። ትንቢተ ዘካርያስ ምዕራፍ 12 ሄዳችሁ አንብቡ። ምዕራፍ 12 ቁጥር 10 ላይ እንደዚህ ብሎ ይናገራል። በዳዊት ቤት ላይ ከመንፈሴ አፈሳለሁ ብሎ ይናገራል። ወደዚህ ወደ ወጉት ይመለከታሉ። አንድ ልጅ፣ አንድ ወላጅ፣ አንዲት እናት ለበኩር ልጇ እንደምታለቅስ ያለቅሱለታል። ከዛ በኋላ የዚህ ቤት የዚህ ቤት ብሎ 12ቱ ነገዶች ሁሉ በየቤታቸው ሆነው ይሄ የልመና መንፈስ አፈሳለሁ ነው የሚለው። የልመና መንፈስ ማለት ነው መንፈስ ቅዱስ፣ የንስሐ መንፈስ። 2000 ዓመት የከሰርነው ለካ አንተን አባቶቻችን ስላልተቀበሉ ነው። ለምንድን ነው Middle East እስካሁን ድረስ ደም የሚፈሰው? እኔ እንደተረዳሁት በዛ በጲላጦስ አደባባይ ቆመው ጲላጦስ ማን ነው በርባን ልፍታላችሁ ወይስ ኢየሱስ የሚል ምርጫ ተሰጣቸው። በርባን ይፈታ፣ ኢየሱስ ስቀለው፣ ስቀለው፣ ደሙ በእኛና በልጆቻችን የሚል ቃል በአፋቸው ተናግሯል። እንደገና ሉቃስ 19 ተመልከቱ። በአህያይቱ በውርንጫይቱ ተቀምጦ ጌታ ኢየሱስ ክርስቶስ ሲገባ ሕፃናት በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ በሚዘምሩበት ጊዜ ዝም በሉ እያሉ ሲገስጿቸው እነሱ ዝም ቢሉ ድንጋዮች ይጮሃሉ ብሎ ጌታ ተናገረ። ከዛ በኋላ ከተማይቱን አይቶ አለቀሰላት ይላል። ለሰላምሽ የሚሆን ብታውቂ ኖሮ፣ ነገር ግን ዛሬ ከዓይንሽ ተሰውሯል። በእግዚአብሔር ስም የሚመጣ የተባረከ ነው እስክትሉ ድረስ አታዩኝም። ማለት የሰላሙ ንጉሥ አታዩም፣ Middle East አያዩም ሰላም ጌታ ኢየሱስ እስኪመጣ ድረስ። ነገር ግን ጌታ ይመጣል። United Nations ያልፈታው፣ አሜሪካ ያልፈታችው፣ መንግስታት ያልፈቱት የሰላሙ ንጉሥ ሲመጣ ሁሉ ሰላም ይሆናል። እግዚአብሔር አምላካችን እናመሰግናለን። ይሄ ነው የምናምነው። መጽሐፍ ቅዱስ የሚለው ይሄ ነው። ስለዚህ በእስራኤል ላይ ያተኮሩ ትንቢቶች እየተፈጸሙ መሆናቸው ራሱ በመጨረሻው ዘመን እንዳለን ምስክር ነው። እግዚአብሔር አምላካችን እየተመሰገነ ይሁን። ሁለተኛ geological የሆኑ ምልክቶች አሉ። እንግዲህ ዶክተር ፍስሐ እዚህ አለ፣ ዶክተር ድል እዚህ ያሉ፣ እነዚህ ሊቃውንቶቻችን ናቸው። ያው ጎርፍን አመጣጡ እንዴት እንደሚመጣ እንደሚከላከል ሁሉ በካናዳ መንግስት እንግዲህ ትልቅ በእውቀታቸው ያገለግላሉ። ስለነሱም እግዚአብሔር እናመሰግናለን። ነገር ግን እያንዳንዳቸውን ብንጠይቃቸው በየአመቱ እየጨመረ ነው ወይስ እየቀነሰ ተብሎ ቢጠየቁ I'm sure እየጨመረ እንደሆነ ይመሰክራሉ። የመሬት መንቀጥቀጡ በጣም እየተጨመረ፣ ብዙ ጥናቶች አሉ። ጊዜ ስለማይበቃኝ እዚህ ማቅረብ አልችልም። እናንተ ራሳችሁ ፈልጉ። በጣም የምድር መናወጡ እየጨመረ ነው። ብዙ ድብልቅልቁ የሚወጣ እየጨመረ ነው። ፈጽሞ ጎርፍ ሊነካቸው አይችሉም የሚባሉ ከተሞች እየተጥለቀለቁ ነው። በብዙ ቁጥር የሚሆኑ ሰዎች እየሞቱ ነው። ይህ ሁሉ የሚያሳየው የዘመን መጨረሻ እንዳለ መጽሐፍ ቅዱስ ስለሚናገር ያመለክታል። ሶስተኛ፣ በአሕዛብ ላይ ያተኮሩ መልእክቶች አሉ። ምልክቶች ምን ይላል? አንዱ በምድር ላይም አሕዛብ ከባህሩና ከሞገዱ የተነሳ እያመነቱ ይጨነቃሉ ይላል። በባህር ሞገድ አለ። ይሄ ሁሉ የምድር መንቀጥቀጥ፣ ጎርፍ ምናምን ሁሉ የዛ ይመስለኛል። እያመነቱ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣውን ከመጠበቅ የተነሳ ይደክማሉ ይላል። Everybody is tired። በጣም በጣም። እና ሉቃስ 21 ላይ ታነቡታላችሁ። ሌላው ምንድን ነው? በአሕዛብ ላይ ያተኮሩት በጠቅላላ በ nations፣ አሕዛብ ሲባል nations ብላችሁ ተርጉሙ። ጦርንም የጦርን ወሬ ትሰማላችሁ። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳል። እርስ በርሱ መራኮት። ይሄ በመጽሐፍ ቅዱስ ተጽፏል። በዩቲዩብ እያየህ አይደለም። Side ወስደህ አንዱም እያወገዝክ አንዱ ይጥፋ አንዱ ይቁም እያልክ አይደለም። What's going on ብለህ ጠይቅ። የአምላካችን ቃል እየተፈጸመ ነው ያለው። ይሄ ሁሉ ሲሆን አዳኛችሁ ቀርቧል ነው የተባለው። ቀና ብላችሁ ተመልከቱ ነው የተባለው። እውነተኛ solution ያለው ከሱ ነው። እውነተኛ ሰላም ያለው ከሱ ነው። እውነተኛ መረጋጋት ያለው ከሱ ነው። ከማንም ሊመጣ አይችልም። ስለዚህ እንደ ክርስቲያን በክርስቶስ side ሆነን ልንጸልይ፣ ጸልዩ ነው የተባልነው፣ ትጉ ነው የተባልነው፣ አስቸኩሉ ነው የተባልነው እና እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ጌታ ኢየሱስ ክርስቶስ፣ ሐዋርያ ጳውሎስ ይህን ዘመን የሚያስጨንቅ ዘመን ብሎ ይጠራዋል። ጌታ ኢየሱስ ክርስቶስ ደግሞ እንደ ኖህና እንደ ሎጥ ዘመን ብሎ ተናግረዋል። እነሱን ሁለት phrase ኦች ውሰዱ። እንደ ኖህና እንደ ሎጥ ዘመን። በኖህ ዘመን ምን ሆነ ስንል መጽሐፉ ራሱ ይነግረናል። እንደ ኖህ ዘመን ብሎ ማቴዎስ ወንጌል ምዕራፍ 24 ቁጥር 37 እስከ 39 የኖህ ዘመን እንደነበረ ይላል፣ የሰው ልጅ መምጣት እንዲሁ ይሆናል። ስለ መምጣቱ ነው። ግን በኖህ ዘመን እንደነበረ remind አደረጋቸው። ስለዚህ በኖህ ዘመን ሰዎች ምን ያደርጉ ነበረ ብለን ልንጠይቅ ይገባል። ጌታ የመለሰልን ምንድን ነው? በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ ይላል። እንዳላወቁ። በጎረቤት ያለ ጥርግ ብሎ ሲወሰድ እንደገና አንድ ሰው የገለጸው አስታውሳለሁ። ተራሮች ነበሩ ይላል እና somehow ተራራ ላይ ያሉ ሰዎች ምድሩ ሲንቀጥ በቃ ቤቶች ሁሉ ሲወሰዱ በቃ እየጨፈሩ ተወሰዱ እኮ አያችሁ እያሉ እነሱ ጋር የሚደርስ አይመስላቸው። ከዛ ከፍ ያሉ ሰዎች ደግሞ ሲጨፍሩ የቆዩ እነሱም ጋር መጨረሻ ላይ ሁሉም ሲወሰዱ ድረስ እንዳላወቁ ማለት ይሄ ነው። እግዚአብሔር ከዚህ ይጠብቀን ወገኖች። ጌታ ነው የተናገረው ይሄ ቃል። You have to take it seriously። እንደ ኖህ ደግሞ፣ እንደ ኖህ እንግዲህ እንደ ኖህ ከዋለ በኋላ እንደ ሎጥ ደግሞ የሚል አለ። እንደ ሎጥ ሉቃስ 17:28 እስከ 30 እንደ ሎጥ ዘመን እንዲሁ ሆነ። ይበሉም ይጠጡም ይገዙም ይሸጡም። እንግዲህ መብላት፣ መጠጣት፣ መጋባት፣ ማግባት ይሄ life style ኣቸው ይሄ ብቻ ነው occupied ያደረገው life style ኣቸው ማለት ነው በኖህ ዘመን። የሎጥም ምሳሌ the same thing ነው። የእግዚአብሔር ቁጣ በላያቸው ላይ አንዣቦ እያለ እነሱ ግን መብላት፣ መጠጣት፣ ምድራዊ ነገር። አሁን በቃ ስለ cook፣ ስለ ምግብ አሰራር ስንት መጽሐፍት እንደተጻፈ በዚህ ዓለም ቁጥር የለውም። አሁን በዩቲዩብ ደግሞ ተመልከቱ ዝም ብላችሁ በዓለም ዙሪያ በሙሉ ቻይናውም አይቀር አበሻውም አይቀር ሁሉ how to cook። መጥፎ ነው ማለት አይደለም፣ መጥፎ አይደለም፣ አይደለም እንዴ? እና ምንድን ነው አንዷ ምን አለች አሉ፣ መልኬ ነው እንጂ ሙያዬን አትጠይቅ፣ ሙያ ከዩቲዩብ አለልኝ፣ ከዩቲዩብ እማራለሁ ብላለች ተብሏል። እና እውቀት ይበዛል ደግሞ ዳንኤል ስላለ እውቀት በዝተዋል በጣም፣ አንዱ ምልክቱ ስለሆነ ማለት ነው። እና ሲበሉ ሲጠጡ ሲያገቡና ሲጋቡ በኖህ ዘመን እንደነበረ እዚህ ደግሞ ሲበሉ ሲጠጡ ይሸጡም ይገዙም ይተክሉም ነበረ። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ ብሎ ይናገራል። ሁሉንም አጠፋ። እና aware አለመሆን፣ as if ለዘላለም እንደምንኖር ሆነን ነገሮችን ሁሉ በዛ ውስጥ መባከን፣ ይሄ ከእግዚአብሔር ሕዝብ መራቅ አለበት። ንቁ ነው የተባልነው፣ ተጠንቀቁ ነው የተባልነው፣ ትጉ ነው የተባልነው፣ ጸልዩ ነው የተባልነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሌላው እንግዲህ በቤተ ክርስቲያን ላይ ያተኮሩ ምልክቶች አሉ። አንደኛ ወንጌል በዓለም ሁሉ ይሰበካል ይላል። እንግዲህ ወንጌል በዓለም ሁሉ ይሰበካል። እንዴት ነው? እንግዲህ የዛሬ 22 23 ዓመት ፓስተር ዮሐንስ መካከላችን አለ። እንግዲህ መልካም ተብሎ ነው በዛን ጊዜ የሚታወቀው። እና ፓልቶክ የሚባል፣ ስንቶቻችሁ ፓልቶክ ታውቃላችሁ? በፓልቶክ ተካፋዮች የነበራችሁ? አዎ። እና አረብ ሀገር ሳይቀር እስካሁን ድረስ አንድ ሰዓት ከእሱ ጋር ቁጭ ብትሉ ከየመን ከአረብ ሁሉ የሚደውሉ መአት መአት አማኞች አሉ። ይሄ ቴክኖሎጂ ባይመጣ ኑሮ እንዴት ወንጌል ሊሰሙ ይችሉ ነበር? እና ስንት ሺህ ሰው እንደዳነ ጌታ እንግዲህ ብዙ ሽልማት እንዳለ ነው እኔ የሚሰማኝ። እና እግዚአብሔር አምላካችን እናመሰግናለን። ስለዚህ አሁን ሳውዲ አረቢያ መጽሐፍ ቅዱስ ትከለክል ነበረ። አሁን ግን መጽሐፍ ቅዱስ መግባትም አያስፈልግም። በቃ በዚህ በኢንተርኔት ራሱ ይገባል። በክፍሉ ሆኖ እንኳንና ሰራተኛው ሀጂው ራሱ mosque ውሎ ማታ የሚሰማ ይመስለኛል እኔ ሳስበው። በጣም በሚገርም ሁኔታ ነው። በዓለም ሁሉ የተሰበከ ነው። ይሄ እየተፈጸመ እንዳለ ማስተዋል ይገባናል። በአንጻሩ ደግሞ ብዙ ሐሰተኞች ይነሳሉ፣ ብዙዎችን ያስታሉ። ቢቻላቸውስ የተመረጡትን እንኳ ያስቱ ዘንድ ምልክትና ድንቅ ያደርጋሉ ብሎ ይናገራል። ስለዚህ በምልክት ራሱ፣ ምልክት ማየት በራሱ በእግዚአብሔር እውነት የተደገፈ ካልሆነ እንዲያውም የጥፋት ዋና recipe ነው። እግዚአብሔር ይጠብቀን። እነዚህ ደግሞ ብዙ ሐሰተኞች ይነሳሉ የተባሉት ከውጭ አይደለም የሚመጡት። ብዙ ጊዜ የምንስተው እንደዛ ነው። ከውስጥ ነው መጽሐፍ ቅዱስ የሚነግረን። አንደኛ ዮሐንስ ምዕራፍ 2 ቁጥር 19 ላይ ከእኛ ዘንድ ወጡ ይላል። ሁሉም የስህተት አስተማሪዎች ከቤተ ክርስቲያን ነው የወጡት። ከእኛ ዘንድ ወጡ። ወጡ የሚለው በራሱ በጣም የሚያስገርም ቃል ነው። ዳሩ ግን ከእኛ ወገን አልነበሩም። አብረን ነበርን፣ አብረን እናመልካለን፣ አብረን ግን አልነበሩም። ከእኛ ወገንስ ቢሆኑ ኖሮ ጸንተው በኖሩ ነበረ ብሎ መጽሐፍ ቅዱስ ይናገራል። አንደኛ ዮሐንስ 2:19 ላይ ስትመለከቱ እና እንደዛ አይነት በቤተ ክርስቲያን ይወጣሉ። ዘባቾች ደግሞ ይላቸዋል ጴጥሮስ። ዘባቾች ሁለተኛ ጴጥሮስ 3:13 ላይ በመጨረሻው ዘመን ይላል እንደ ራሳቸው ምኞት የሚመላለሱ። የእግዚአብሔር ፈቃድ የሚባል ነገር አለ። ማናቸውም ነገር ከእግዚአብሔር ፈቃድ አኳያ ነው ማየት ያለብን። እኛም ራሳችን በግላችን የምንወስነው ውሳኔ፣ ከአንድ ከተማ ወደ ሌላ ከተማ ለመሄድ እንኳ ራሱ የጌታ ፈቃድ የሚባል አለ። ዓለማዊ የሚመራው በሀሳቡ ነው። I feel go to Vancouver ብሎ ነገ ጥርግ ብሎ ሊሄድ ይችላል። አማኝ ግን ጌታ ሆይ በልቤ እንደዚህ ይሰማኛል ፈቃድህ ነው ተብሎ ተጸልዮ ጾም ጸሎት ተወስዶ የጌታ ፈቃድ አረጋግጦ ነው አማኝ የሚወጣው። አማኝ የሚመራው በቃሉ ነው። ዓለማዊ የሚመራው ግን በሀሳቡ ነው። ስለዚህ ይሄ ግን እነዚህ ዘባቾች የሚላቸው መጽሐፍ ቅዱስ በመጨረሻው ዘመን ይላል፣ አሁን ባለንበት ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን ከፊት እወቅ ይላል። እርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይህ ሁሉ እንዳለ ነው ይላሉ ይላል። እንዳለ ይኖራል ይላሉ ይላል። የት አለ የመጣው ተስፋ? ተስፋው የት አለ? ይመጣል የምትለው የት አለ ብለው የእግዚአብሔርን ቃል አቃለው ይላሉ ነው የሚለው። እነዚህ ሁሉ በቤተ ክርስቲያን ውስጥ ሊገለጡ የሚችሉ ክስተቶች እንደሆኑ እንመለከታለን። ስለ ምጽአት ሲነገር even በዓለማውያንም ግን ከቤተ ክርስቲያን የነበሩ ሰዎችም ለምሳሌ ካርል ሳጋን የሚባል astronomer አለ። እንግዲህ ጉግል አድርጋችሁ ማግኘት ትችላላችሁ። ካርል CARL ሳጋን፣ SAGAN። ይህ ሰው መጽሐፍ ጽፏል። በአንዱ መጽሐፍ ምን ይላል? "Put the second coming of Christ in the same category with a cow that jumped from the moon." እና ከጨረቃ በቃ ላም ዘላለች ብሎ እንደ መናገር አድርገህ ስለ ጌታ ኢየሱስ ክርስቶስ መምጣት ማለት እንደዛ አስቡ ነው የሚለው ያለው። የተማረ ሰው፣ አሁን በአሁኑ ዘመን እኛ በምንኖርበት ያለ ሰው ነው ሰውየው። እንደዚህ ብሎ ዓለም በሙሉ የሚከተለው መጽሐፍ ስለ አስትሮኖሚ የጻፈ ነው። እንደገና ያ ብቻ አይደለም። Liberal theologians የሚባሉ፣ ለምንድን ነው liberal theologians የሚባለው? እኔ በጣም ጥያቄ ይሆንብኛል። ስነ መለኮት ከሆነ ሊበራል ሊሆኑ አይገባም። Liberal theologians ማለት መጽሐፍ ቅዱስ እንደሚለው የማይከተሉ፣ እንዲህ ማለቱ እንዲህ ማለቱ ሊሆን ይችላል ብለው እግዚአብሔር ካለው ውጪ የራሳቸው ትርጉም እየጨመሩ የሚያጣምሙ liberal theologians የሚባሉ፣ ለምሳሌ ሩዶልፍ ባልትማን የሚባል፣ ኤርነስት ቤስት የሚባሉ፣ እነዚህ ሰዎች የ biblical divinity ፕሮፌሰሮች ናቸው። ጌታ ኢየሱስ ክርስቶስ በአካል አይመጣም ብለው ግን ያስተምራሉ። ከየት እንዳገኙት አናውቅም፣ ግን ከክፉ መንፈስ እንደዚህ አይነት እና በቤተ ክርስቲያን የሚታዩ። ወደ ዋናው መዝጊያ ልምጣ። እንግዲህ ይሄ ሁሉ እየተከሰተ ባለበት፣ ዓለማውያን ሰላምና ደህንነት ሲሉ፣ ሁሉ ነገር okay ነው እያሉ ባሉበት ሰዓት ድንገት ይመጣባቸዋል። ድንገት ነው የሚመጣው። ድንገት የሚሆነው ግን ለዓለማውያንና ተኝቶ ለሚኖሩ ክርስቲያኖች ብቻ ነው። ነቅተው ለሚጠባበቁ ግን ድንገት አይሆንም። They are aware. You see? በዚህ በውጪ ያሉት ምልክቶች ሁሉ እየተሟሉ እየተፈጸሙ እንደሆነ እያስተዋለ ላለ ሰው፣ እየጠበቀ ላለ ሰው፣ እየተጠባበቀ ላለ ሰው ድንገት አይሆንም። ሲመጣ ያውና ብሎ በቃ ይዘምራል። ድንገት የሚሆንባቸው ለተኙ ነው። ስለዚህ እግዚአብሔር ከእንቅልፍ ያንቃን ዛሬ፣ ከመንፈሳዊ እንቅልፍ ያንቃን ዛሬ። እግዚአብሔር አምላካችን አመሰግናለን። አዎ። እና አንድ ቃል እተውላችኋለሁ። ሉቃስ ወንጌል ምዕራፍ 21 ላይ ያለ፣ ይህ ሊሆን ሲጀምር ይላል። ይህ ሊሆን ሲጀምር፣ እነዚህ ነገሮች ሁሉ እየተከናወኑ በዓለም አቀፍ ደረጃ፣ በቤተ ክርስቲያን ደረጃ፣ በመንግስታት ደረጃ፣ በአህዛብ ደረጃ ስታዩ፣ ይህ ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ፣ ቀና በሉ፣ ልትገለጥ ነው፣ ሊመጣ ነው ብሎ ተስፋ ማድረግ። እግዚአብሔር አምላካችን እናመሰግናለን። ስለዚህ ሐዋርያ ጳውሎስ የክብር ተስፋችን የሚለው መጽሐፍ ቅዱስ በራሱ በተስፋ ቃል የተሞላ ነው። የሚገርማችሁ ነገር ሮሜ መልእክት ምዕራፍ 8 ቁጥር 18 ስታነቡ ፍጥረት ሁሉ በምጥ እንዳለ እናውቃለን ይላል። እንግዲህ ዜና መስማት፣ ጋዜጣ ማንበብ ስታዩ ዓለም በሙሉ በምጥ እንዳለ ምንም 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 ጥያቄ አይሆንም። ግን በተስፋ ስላስገዛው ነው እንጂ በከንቱ አይደለም የሚል ቃል አለ እዛ ውስጥ። ምንድን ነው ተስፋው? የእግዚአብሔር ልጆች መገለጥ ይላል። ኢየሱስ ክርስቶስ ሲገለጥ ይዟቸው የሚመጣ የእኛ ራሱ መገለጥ። ቅድም ሐዋርያ ዮሐንስ በአንደኛ ዮሐንስ ምዕራፍ 3 ላይ የጻፈው አሁንም እንደሚሆን አናውቅም፣ ግን እሱ ሲገለጥ ግን እርሱን እናየዋለን፣ እርሱ እንደምንመስለውም እናውቃለን ያለበት የዛ መገለጥ፣ የእውነተኛ አማኞች መገለጥ፣ ከቅዱሳኑ ጋር ታጅቦ መገለጡ ያን ተስፋ ያደርጋል ፍጥረት ይላል። እኔ አሁን እንደገባኝ እንግዲህ በአፍሪካ ውስጥ ሰረንጌቲ የሚባል በረሃ፣ እዛ ያሉ ጎሽ ጎንደሮች፣ እዛ ያሉ ጥንቸሎች በሙሉ ነብሩ ለመብላት ይናፍቃል። አንበሳውም እንደዚሁ ራበኝ በቃ ጥንቸል ስታልፍ እየሮጠ፣ እሷ ደግሞ ላምልጥ እየሮጠች ያለው ስቃይ ተመልከቱ። አንዳንድ ቀንዳሞች አንበሳውን እንደዚሁ ሲያነሱ በጣም የሚያስገርም። ይህ ሁሉ ምንድን ነው? በምጥ እንዳለ ፍጥረት ራሱ ሰው ብቻ አይደለም፣ በምጥ እንዳለ የሚያሳይ ነገር እና ጥንቸሏ መጽሐፍ ቅዱስ ውስጥ የለም። እንግዲህ እንደዛ አስተምረዋል እንዳትሉኝ። ጥንቸሏ ብታስብ ጌታ ሆይ መቼ ነው የምትገላግለኝ? መቼ ነው እየሮጥኩ የምኖረው? አንበሳውም እንደዚሁ መቼ ነው በቃ ከረሃብ የተነሳ ከስንት ቀንድ ጋራ ግማሹ እየወጋኝ ግማሹ እንደዚህ በዚህ መከራ እስከ መቼ እኖራለሁ የሚሉ ይመስላል። ፍጥረት ሁሉ የእግዚአብሔር ልጆች መገለጥ ይናፍቃል። ቁጥር 23 ደግሞ ስትመለከቱ ፍጥረት ብቻ አይደለም ብሎ ይናገራል። የመንፈስ በኩራት ያለን እኛ ይላል። የመንፈስ በኩራት አለ ስበሉ በጎናችሁ ያለው ሰው የመንፈስ በኩራት ያለን እኛ የሰውነታችን፣ ሰውነታችን ስትሉ ይህን መያዝ አለባችሁ። የሰውነታችን መዋጀት በተስፋ እየተጠባበቅን፣ እኔ ግን ይህን ነው የምያዘው። በተስፋ እየተጠባበቅን ብሎ ይናገራል። እንቃትታለን። እግዚአብሔር ይመስገን። ወንድሜ ሆይ፣ ቱርክ ሄደህ ጸጉር አስተክል ተብለህ ከሆነ ይቅርብህ። ዛሬ 20,000 ለምን ታጠፋለህ? Why? ፍጥረት ሁሉ ያልተዋጀ ሰውነት ብዙ ነገር እየረገፈ ነው። ጥርሳችን ይረግፋል፣ ጸጉራችን ይረግፋል። የዛሬ 10 ዓመት የነበራችሁ ፎቶ ተመልከቱ። እኔ የዛሬ 20 ዓመት የነበረኝ ፎቶ ሳሳያ ወንድምህ ነው እንዴ ይሉኛል። በጣም ወንድሜ አይደለም፣ እኔ ራሴ ነኝ። እና ይሄ መጽሐፍ ቅዱስ ነው የሚናገረው። ነገር ግን ይዋጃል፣ ይዋጀዋል። እኔ ጸጉሬ ብቻ ሳይሆን ብዙ ነገር ይመለስልኛል። ጌታ ኢየሱስ ይመጣል። ጌታ ይባረክ። ተስፋ ነው የሰጠን። በእርሱ ተስፋ የሚያደርግ፣ ይህን ተስፋ ያለው ሁሉ ራሱን ያነጻል። እግዚአብሔር ይመስገን። ቱርክ መሄድ አይለብህም። Why? ነገ ለሚረግፍ ነገር why? Why? ስለዚህ የእግዚአብሔር ቃል የክብር ተስፋችን እርሱም የአምላካችን፣ ታላቁን የአምላካችን የኢየሱስ ክርስቶስ መገለጥ ብሎ ይናገራል። ያ ብቻ አይደለም፣ የጽድቅ ተስፋ ይለዋል ገላትያ 5 ላይ፣ የመጥራቱ ተስፋ ይለዋል ኤፌሶን ምዕራፍ 1 ላይ፣ የወንጌል ተስፋ ይለዋል ቆላስይስ ምዕራፍ 1፣ የክብር ተስፋ፣ የመዳን ተስፋ፣ የዘላለም ሕይወት ተስፋ፣ ሕያው ተስፋ ይለዋል ጴጥሮስ፣ ሕያው ተስፋ። ስለዚህ የተባረከ ተስፋ ይዘህ እዛ ውስጥ ሆነን ጌታ እናመልከዋለን ወገኖች። ወደ እግዚአብሔር ቤት ስንመጣ፣ ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ የሚለው የተባረከ ተስፋ ከወረሳቸው ቅዱሳን ጋር አብሮ ይህን የክብር ተስፋችን ኢየሱስ ክርስቶስ መገለጡን ለመጠባበቅ፣ ለማምለክ ለዛ የምንመጣው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ወገኖች ሆይ፣ ሐዋርያ ጳውሎስ እንደዚህ ብሎ አስቀምጧል። በዛው አሁንም በሮሜ ምዕራፍ 8፣ ሮሜ ምዕራፍ 8 በጣም በጣም powerful chapter ነው። ደግማችሁ ደግማችሁ አንብቡት። ምን ብሎ ይናገራል? ሊገለጥ ካለው ክብር ጋር ሲነጻጸር ይላል፣ የአሁኑ ዘመን ስቃይ ምንም እንዳይደለ እቆጥራለሁ ይላል። የሚገርም ነገር ነው። ተስፋው ያለበት ነው ይህ ማለት የሚችለው። ይህ ተስፋ ከሌለ እያጉረመረምክ ልትኖር ትችላለህ። ጌታ ሆይ እስከ መቼ እያልክ ትኖር። ነገር ግን ተስፋ አለ። እስከዛ ደግሞ ጸጋዬ ይበቃሃል የሚል አለ። የሚበቃ ጸጋ ተሰጥቶናል። እግዚአብሔር አምላካችን እናመሰግናለን። ስለዚህ የተባረከ ተስፋችን እንደገና ሄደን መጨረሻ ቆመን እናነበዋለን። እግዚአብሔር አምላካችን ቲቶ ምዕራፍ 2 ቁጥር 11 እና የሚታገለን ከዚህ ተስፋ ሊያስቀረን፣ make sure ይሄ ተስፋ በውስጣችሁ ትኩስ ተስፋ እንደሆነ። ተስፋ ያለው ሰው ስለ ተስፋው ነው የሚያስበው፣ አይደለም እንዴ? ስለ ተስፋው ነው የሚያስበው። በትንሹ ራሱ ስለ ኢሚግሬሽን ራሱ ኬንያ፣ ሱዳን፣ አረብ ሀገር የተለያዩ የነበሩ ሰዎች በቃ ስፖንሰር ተደርጌያለሁ ሲባል ቀንና ሌሊት ፖስታ ቤቱ ይጠባበቃሉ፣ ወረቀት ይጠባበቃሉ፣ ተስፋ ስላለን አንድ ቀን ከዚህ እወጣለሁ ማለት ነው። ነገር ግን ትልቁ ትልቁ ተስፋ የጌታችን የኢየሱስ ክርስቶስ መገለጥ፣ የመምጣቱ ተስፋ። ተስፋ እንደሌላቸው እንዳታዝኑ የተባለበት ዋና ምክንያት ይሄ ነው። ኢየሱስ ክርስቶስ እንደሞተና እንደተነሳ ካመንን እንደዚሁ በክርስቶስ ሆነው ያንቀላፉትን ጌታ ከእርሱ ጋር ያመጣቸዋል ብሎ ይናገራል። ያመጣቸዋል። ተስፋ እንደሌላቸው ይሄ ዓለም በሁለት ከፍሎታል መጽሐፍ ቅዱስ፣ ተስፋ ያላቸውና ተስፋ የሌላቸው። እግዚአብሔር ይመስገን ተስፋ ያለን ሰዎች ነን። ጌታ የተመሰገነ ይሁን። ቲቶ ምዕራፍ 2 ቁጥር 11፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትን፣ ዓለማዊነትን ምኞት ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር። ኑሮ ላይ ነው የሚያተኩረው። ኑሮህ ምን ይመስላል? ኑሮሽ ምን ይመስላል? ዓለማውያን እዛ መንግስት ሲያጭበረብሩ እያጭበረበርክ ነው ወይ? እንዴት ነው የምትኖረው? ሕሊና የሚከስ ነገር አለ ወይ? ሕሊናሽ የሚከስሽ ነገር አለ ወይ? የንስሐ ጊዜ ይኖረናል። እንጸልያለን።